በኢትዮጵያ የመጀመሪያው ፌሚኒዝም እንቅስቃሴ ዋነኛ ደጋፊና መስራች የሆነችው ጆርዲ ከጀርባዋ የደበቀችው ሁሉንም የኢትዮጵያ ሴቶች ወደ ግብረ ሶዶማውያን ወይም ሌዝቢያን ለመቀየር የጀመረችው ሰይጣናዊ ተልዕኮ። እንኳን ወደ አዳዲስ መረጃ YouTube channel በደህና መጣችሁ።
Hi፣ ጆርድን በዛብህ ነኝ።
ብዙዎቻችሁ ጆርዲን በ social media ላይ ታውቃታላችሁ። በተለይ ደግሞ ስለ ሴት መብት በፖድካስቶች ላይ ቀርባ ስትከራከር ሴቶች ከወንድ እኩል ኢትዮጵያ ውስጥ አልታዩም፣ ተጨቁነዋል። ኢትዮጵያ ውስጥ ያለው የትኛውም የሃይማኖት ስርዓት ሙስሊምም ሆነ ክርስትና የሴት ልጅን መብት ከወንድ እኩል እንዳይሆን ያደረጉ ሃይማኖቶች ናቸው በሚለው መፈክሯ ትታወቃለች። በቲክቶክም 165,000 ተከታዮች ሲኖራት በዩቲዩብም 25,000 ተከታዮች ማፍራት ችላለች። ተከታዮቿም እሷም ስለ ሴት ልጅ መብት የምታነሳውን ሀሳብ የሚደግፉ ብዙዎች አሉ። ነገር ግን ከጀርባዋ የደበቀችው ተልዕኮዋን ከደጋፊዎች ከጥቂቶች በስተቀር ማንም ሚያውቅ አልነበረም። ነገር ግን እሷ የ feminism ideology ከለላ በማድረግ ኢትዮጵያ ውስጥ የሚኖሩ ሴቶች ሁሉም ወንድ ጠል እንዲሆኑና ሴቶች እርስ በራስ እንዲጋቡ የማድረግ ዓላማ ነበር ይዛ የተነሳችው። በሌላም እንዲሁም የትኛውም ኢትዮጵያ ውስጥ የሚገኝ ሃይማኖትን ከናካቴው ማፈራረስ ነበር ዓላማዋ። የእሷንም ሰይጣናዊ ዓላማ የሚደግፉ ከሀገር ውስጥ ከውጭ ሀገራት ደጋፊዎች አሏት። ሁሉም ደጋፊዎቿ የግብረ ሰዶማውያን አባላቶች ናቸው። ብዙዎችም የ social media ተጽዕኖ ፈጣሪዎች እሷ የ lesbian group በኢትዮጵያ ዋናው መስራችና አስፋፊ ነች እያሉ ሲከሷት ነበር። ከነዚህ መሃል ናትናኤል ወይም ደግሞ በቲክቶክ ስሙ ሞን ኢዮባይሉ ይገኙበታል። ነገር ግን ማስረጃ ባለመቻላቸው ብዙዎች የእነሱን ሀሳብ ውድቅ አድርገው እሷ ትክክለኛ ስለ ሴቶች መብት የምትከራከር ሴት ነች ብለው አድርጎባቸው ነበር። ነገር ግን ይህ የእሷ ሰይጣናዊ ድርጊት ያናደዳቸው ኢትዮጵያ ውስጥ የሚገኙ hacker ኦች ቴሌግራሟን ሰሞኑን hack በማድረግ የደበቀችውን ገመና ለዓለም ሕዝብ ይፋ አድርጓል። ፎቶ ላይ እንደምትመለከቱት ከሴት ጋር እጅግ አስቀያሚ ወሲባዊ ዳንሶች ስትደንስ፣ ስትሳሳም፣ እጅግ ለአእምሮ የሚከብዱ text ኦች የተጻጻፈችውን አጋልጠዋል። እሷም ከዚህ በፊት dorm ውስጥ የሴት ጓደኞቿ ላይ ወሲባዊ ትንኮሳ ስታደርግ የሚያሳይ ተንቀሳቃሽ ምስልም ይፋ አድርጓል። እንዲሁም ከተለያዩ የውጭ ሀገርና ከኢትዮጵያ ዜጎች ወንዶች ጋር ግንኙነት እንዳላት አጋልጧል። እሷ ምንም በተለያዩ ፖድካስቶች ላይ የ gay እንቅስቃሴ ወይም ግብረ ሶዶማውያን እንደምትቃወም ብትናገርም ከጀርባዋ ግን ኢትዮጵያ ውስጥ እንዲስፋፋ እያደረገች ነበር። ይህ ሰይጣናዊ እንቅስቃሴ ኢትዮጵያ ውስጥ እንዲስፋፋ እያደረገች ነበር። የእሷ ዋነኛና ቀንደኛ ደጋፊም የነበረችው ኢናርማ በመባል በቲክቶክ ስም የምትታወቀው በቅርቡ ራሷን ከ social media ላይ አግላለች። ኢትዮጵያ ውስጥም ግብረ ሶዶማውያን ብቻ እንዲገናኙ ኮንሰርት ስትዘጋጅ ተደርሶባት ራሷን ከ social media ላይ አጥፍታለች።
ፌሚኒዝም ማለት ሳንቲም ጠፍቶብን ሳንቲማችንን ረግጦ እንደሚያፋልገን ብልጣብልጥ ጓደኛ ነው የምወስደው።
እስኪ የፌሚኒዝም የሚባለው እንቅስቃሴ በብዙ ኢትዮጵያውያን ሰዎች ዘንድ የሚጠላው እሳቤ ኬት መጣ? እንመልከት። ፌሚኒዝም ዋና ዓላማው የጾታ እኩልነትን በወንድና በሴቶች ዘንድ ማምጣት ዓላማን ይዞ ነበር የተነሳው። ብዙ ሰዎች ፌሚኒዝም ሀሳብ የቅርብ ጊዜ ይመስላቸዋል። ነገር ግን ፌሚኒዝም ለዘመናት የቆየ ideology ነው። ይህም እንቅስቃሴ በየጊዜው እየተሻሻለ አዳዲስ ሀሳቦችን እያካተተ ይኸው ዛሬ እዚህ ያለንበት ደርሷል። በ1792 በወቅቱ ሴቶች ከወንዶች የሁለተኛ ደረጃ ዜጎች ተደርገው ይቆጠሩበት የነበረ ዘመን ነው። ፖለቲካ የመምረጥ፣ የመማር፣ የራሳቸውን ንብረት የማፍራትና የከፍተኛ ትምህርት ዕድል የማግኘት መብት አልነበራቸውም። ሜሪ ዋልስቶፍ ከ380 ዓመት በፊት ሴቶች ከወንድ እኩል ትምህርት እንደሚያስፈልጋቸው በመከራከር እና በማሳመን እና ብዙ ተከታዮችን በማስተባበር የሴት መብቶች እንዲከበር በእንግሊዝና በአሜሪካ አስደርጋለች። The Vindication of the Right of Women የተሰኘ ስለ ሴቶች መብት የሚያጠና መጽሐፍም ለገበያ አቅርባለች። ሜሪ ስትሆን ዋነኛው የፌሚኒዝም የሴቶች መብት ጠንሳሽ። በእሷ በሜሪና በፌሚኒዝም ደጋፊዎች አማካኝነት የሴቶች መብት እንደ ዓለም እንዲከበር አድርጓል። የፌሚኒዝም እንቅስቃሴ ያመጣቸው ዋና ዋና ለውጦች፣ አንደኛ፣ ሴቶች በፖለቲካ የመመረጥና የመምረጥ መብት እንዲኖራቸው፣ ሁለተኛ፣ ህጋዊ የንብረት ማፍራት እውቅና እንዲሰጣቸው አድርጓል። ሶስተኛ፣ ሴቶች በማህበራዊ እኩልነት ከወንዶች እኩል እንዲሳተፉ አድርጓል። በስራ ቦታ የሚደርስባቸውን በደል እንዲቆም፣ እኩል ተከፋይ ከወንዶች እንዲሆንም ተደርጓል። የወሊድ መቆጣጠሪያ መርፌዎች በፍላጎታቸው እንዲጠቀሙም ተደርጓል። በየትኛው እድሜ ክልል ያለች ሴት የጾታ ትንኮሳ እንዳይደረግባት፣ የተደረገባትም ሰው እሷ ላይ ያደረገባት ሰው በህግ ቁጥጥር ስር እንዲውል ህገ መንግስት ላይ አጽፈዋል። በኦንላይን በሴቶች ላይ የሚደርሰው ትንኮሳ፣ የሳይበር ጥቃት የሚያደርሱ ሰዎች በሕግ እንዲጠየቁም አስደርጓል። የመንግስት መስሪያ ቤት አመራርና የሚዲያ ተሳትፎ ውስጥም ሴቶች ተወካይነት እንዲኖራቸው አድርጓል። ፌሚኒዝም መስራቾች ዓላማና ዋነኛው የመጨረሻው ግብ አንድ ብቻ ነው። እሱም ሴቶች የጾታ እኩልነት በዓለም አቀፍ ዙሪያ መፍጠር ነበር። ነገር ግን ፌሚኒዝም ideology ብዙ ድክመቶች ነበሩበት። የፌሚኒዝም ideology የሴቶች መብት እና እኩልነት እስከዚህ ድረስ ነው ብለው የደነገጉት ያስቀመጡት ነገር ስለሌለ ዓለም ላይ ብዙ ውስብስብ ጣጣ በወንዶችና በሴቶች መሃል ፈጥረዋል። ውስብስብ እንቅስቃሴ ነው። መጨረሻው የማይታወቅ፣ የሴት ልጅን እና የወንድ ልጅን ተፈጥሮ ልዩነት ያላገናዘበ የሴቶች መብት ተሟጋች ድርጅት ነው ብሎም ብዙዎች ይሞግቱታል ድርጅቱን። የፌሚኒዝም እንቅስቃሴ በዓለም ሕዝብ ላይ ያመጣቸው ውስብስብ ጣጣዎች፣ አንደኛ፣ በመብት ዙሪያ ወንዶችና ሴቶች መሃል ክርክር እንዲፈጠር አድርጓል። ፌሚኒዝም አንድ ብቻ ቋሚ ideology ስላልነበራቸው፣ ልዩ ልዩ አስተምህሮት ሀሳቦች ስለነበሩት፣ ብዙ እንግዳ አስተምህሮ በየዓመቱ ስለሚያመጡ ሴቶችና ወንዶች መሃል ሁሌም በመብት ዙሪያ ክርክር እንዲነሳ አድርገዋል። ሁለተኛ፣ ሁሉ ወንዶች አንድ ናቸው ብሎ መፈረጅ። አንዳንድ ወንዶች የሚያሳዩት ወጣ ያለ ባህሪ፣ ሴትን ሲደፍሩ፣ ሲገድሉ፣ ሲያንቋሽሹ ይህ የሁሉም የወንዶች ባህሪ ነው በማለት ሁሉንም ወንዶች መፈረጅ፣ ሴቶች ከወንዶች መራቅ አለባቸው እያሉ ይሰብኩና ያስተምሩ ነበር። ይህም የፌሚኒዝም እንቅስቃሴ ሴቶች ከወንዶች ይልቅ የዱር እንስሳዎች የዋሆች ናቸው እንዲሉ አስደርጓቸዋል። ሶስተኛ፣ የሴቶችን የበላይነት እንዲመጣ ማድረግ። ዘመናዊ ፌሚኒዝም በተለይ አሜሪካና እንግሊዝ ውስጥ የሴቶች የበላይነት እንዲመጣ ማድረግ፣ ዓለም እየተዳደረ ያለውን የወንድና የሴት እኩልነትን በመናድ ሴቶች ናቸው የበላይ ወይ ደግሞ the girl boss ብሎ በመነሳት ሴቶች በምንም ነገር ከወንዶች መብለጥና ቀዳሚ መሆን አለባቸው ብለው ከአምላክ የተሰጠውን ትዕዛዝ በማፍረስ ሴቶችን የበላይ የማድረግ እንቅስቃሴ በመፍጠራቸው ወንዶችና ሴቶች መሃል ትልቅ ግጭት እንዲነሳና ብዙ ትዳሮች እንዲፈርስ አድርገዋል። አራተኛ፣ ሃይማኖቶች የሴቶችን መብት ዋነኛ ጨቋኝ ነው ብለው በማስተማራቸው ብዙ ሴቶች የትኛውንም ሃይማኖት ጠል እንዲሆኑ አድርገዋል። ሴቶችም እንደፈለጋቸው የመሆን የመምረጥ መብት አላቸው ብለው ስለሚያስተምሩ ሴቶች ከባህልና ከስርዓት ከማህበረሰቡ ስርዓት ያፈነገጠ እርስ በራስ ወደ መጋባት ግብረ ሰዶማውያን እንቅስቃሴ እንዲያመሩ አድርገዋል። በስተመጨረሻ ሲደመደምም ፌሚኒዝም ከጥቅሙ ይልቅ አሁን እየታየ ያለው ጉዳቱ ሲሆን ዋናው ዓላማው የሴቶች መብት አስከባሪ ሴቶች ወደ ወንድ ጠል እና ወደ ግብረ ሰዶማውያን የመቀየር ፍጹም ሴጣናዊ የሆነ እንቅስቃሴ ነው ያላቸው። ወደ ተነሳንበት ወደ ጆርዲ ስንመለስ ዲም ድብቅ ገበናዋ ከወጣባት በኋላ እስካሁን ያስተባበለችው የመለሰችው መልስ የለም። እሷስ እንደ ጓደኞቿ ከ social media ላይ ትጠፋለች ወይስ ከሀገር ትወጣለች ወይስ በሕግ ቁጥጥር ስር ትውላለች? አብረን የምናየው ይሆናል። ዘገባው ከተመቻችሁ follow፣ like እንዳይረሳ፣ ቤተሰብ እንዲሆኑ subscribe ም አድርጉ። ለሁላችሁ መልካም ሕይወት እመኝላችኋለሁ። ሁላችሁም ከእንደዚህ አይነት እንቅስቃሴ ራሳችሁን እንድታገሉ በአክብሮት እጠይቃችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።